ከድንገተኛ አደጋ አላህ ይጠብቃችሁ። ወንድማችን ብሬክስ ሀበሻዊ እንግዲህ በ social media ሁላችሁም ታውቁታላችሁ። መልካም ስራ ሲሰራ በስደት ዓለም ላይ ብዙ እህቶቹን የሚረዳ፣ ወንድሞችን የሚረዳ ነው። አሁን ላይ ደግሞ በዱባይ ኢማራት ውስጥ ፓስፖርት እያሰራ ከኢትዮጵያ እያስመጣ በተለያዩ አካባቢ ላሉ እህቶቻችን ወንድሞቻችን እገዛ ያደርጋል ማለት ነው። እንግዲህ ብሬክስ ሀበሻዊ በቲክቶክ፣ በፌስቡክ እና በተለያዩ social media ው የመኪና አደጋ እንደደረሰበት post አድርጓል። አላህ ሱብሃነሁ ወተዓላ ከድንገተኛ አደጋ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። አላህ ሱብሃነሁ ወተዓላ ከድንገተኛ አደጋ ይጠብቃችሁ። አትሞክረኝ ሳይሆን አትጨክንብኝ ነው የሚባለው። እህቶቼ ወንድሞቼ፣ በጣም እየጠፋሁኝ ነው። ኢድ ሙባረክም አላልኳችሁም። ያው ቢያልፍም ኢድ እንዴት ነበር? እህቶቼ ማዳም ቅመሞች እንዴት አሳለፋችሁ? በተለይ የአረፋ የኢደል አድሃ ስራ ይበዛል። ምክንያቱም እርድ ምናምን ስላለ ትምህርትም ስለተዘጋ አሁን በየቦታው በቃ busy ነን እና በአንዳንድ ጉዳዮች እኔም ጠፍቻለሁ፣ ከሚዲያ እየጠፋሁኝ ነው። በዚህ አጋጣሚ ኢዱን እንዴት አሳለፋችሁት? እንዴት አለፈ ከእናንተ ጋር? ከኔ ጋር አልሐምዱሊላ ያው በስራ ነው ያሳለፍኩት። ብዙም ደስ ባይልም ብቻ አልሐምዱሊላ ያሉበትን እያመሰገኑ አልሐምዱሊላ እያሉ መኖር ነው ማለት ነው። ይሄንን ያላገኘ ብዙ ሰው ስላለ ይሄን እድል ያላገኘ ማለት ነው። እና ቪዲዮ like፣ share እያደረጋችሁ ቤተሰቡን እየጠፋሁ ነው። እውነት ለመናገር በጣም እያስጠላኝ ነው ስትጠፉ ከሚዲያ። በነገራችን ላይ ጥፉ ጥፉ ነው የሚላችሁ። ያው ቪዲዮ ለመስራት ምናምን አልመቼ ብሎ ሳይሆን አንድ ቪዲዮ መስራት አያቅተኝም እንደምንም ብዬ፣ ግን በቃ አንድ ጊዜ ከሚዲያ ስትርቁ በጣም ነው እንትን የሚለው ማለት ነው። እንግዲህ ከዛ በመቀጠል ወደ መጣሁበት ስገባ ብሬክስ ሀበሻዊ ወንድማችን አላህ ስብሃነ ተዓላ እንኳን አተረፈህ። እውነት መኪናይቱ በጣም ስብርብሯ ወጥታለች። ዋናው ነገር አንተ እንኳን ተረፍክ። መኪናይቱ ቁስ ናት። ነገ ጠዋት አንተ ጤና ከሆንክ ደህና ከሆንክ ታገኘዋለህ ማለት ነው። እንግዲህ ባለበት በዱባይ ሀገር መኪናው ከመኪና ጋር ተጋጭቶ ስብርብሯ ወጥቷል። በጣም ነው የተሰባበረችው። የፖስተውን አይታችሁ ይሆናል። ፌስቡክም ላይ ቲክቶክም ላይ የተለያዩ social media ው ላይ post አድርጓል ማለት ነው። እና እሱ ምንም አልሆነም፣ አልሐምዱሊላ እንኳንም አላህ አተረፈህ። በነገራችን ላይ እዚህኛ ጋር አረብ ሀገር የመኪና አደጋ ሲደርስ በጣም hard ነው እና የሆነ እኔ እንጃ አላህ ሲል ነው ሁሉም ነገር የሚሆነው። ብቻ በመትረፉ በጣም ደስ ብሎኛል። መኪናዋ በጣም ነው የተሰባበረችው። ነገር ግን የሰው ልጅ ነውና በላጩ እሱ ምንም አይነት ጉዳት አልደረሰበትም። ያው እንኳን አላህ አተረፈህ፣ እንኳንም በመኪናይቱ አለፈልህ፣ ጦስህን ይዛው ትሄድ ማለት ነው። አልሐምዱሊላ ዋናው ነገር አንተ መትረፍህ ነው። ሁላችሁም እንኳን አላህ አተረፈህ በሉት። በዚህ አጋጣሚ መኪና የምታሽከረክሩ እህት ወንድሞቻችን ጥንቃቄ አድርጉ። በእርግጥ ቀደር ነው የሚሆነው፣ ሁሉም አላህ የቀደረው ነው የሚሆነው። ነገር ግን ጥንቃቄ ማድረጉ በጣም ጥሩ ነው። በዚህ አጋጣሚ የሆነ ሰው ተገጭቶ ቢሆን እሱ አንድ ነገር ቢሆን በጣም ከባድ ነው እና ደግሞ በመሲም ብቻ በተለያየ ነገር አይምሮ busy ነበረ። ያው አንዳንድ ሰዎች ሲያወሩ ሰሞኑን ትክክል ላይ አልነበረም ምናምን እያሉ ነበር። ተረጋግታችሁ ነው መኪና ስታሽከረክሩ አስባችሁ አይምሯችሁን ነጻ አድርጋችሁ ነው እንጂ በሀሳብ በጭንቀት ውስጥ ሆናችሁ መውጣት አትሞክሩ። ምክንያቱም በጣም ከባድ ነው። ሰው ልትገሉ ትችላላችሁ። የራሳችሁ ሕይወት ሊጠፋ ይችላል። ብዙ ነገር ስላለ ጥንቃቄ ማድረጉ አስፈላጊ ነው ብዬ አስባለሁ፣ ከአላህ በታች ማለት ነው። እንግዲህ ብሬክስ ሀበሻዊ እንኳን አላህ አተረፈህ፣ እንኳን በመኪናይቱ አለፈልህ። ጦስህን ይዞት ይሂድ። አንተ ደህና ከሆንክ ያልፋል ሁሉም ነገር። እንኳን ለልጅህ፣ ለሚስትህ፣ ለቤተሰቦችህ ምንም ነገር ሳትሆን እንኳን ተረፍክ። ያው ከመኪናዋ ከፊተኛው በኩል ነው አደጋ የደረሰባት፣ የተጋጨውም ከፊተኛው በኩል ነው። እኔ ወላሂ መኪና በጣም ነው የምፈራው። የዛሬ 1 አመት ከ8 ወር ገደማ መዳሜ እያሽከረከረች ስንሄድ ተጋጭተን በጣም ችግር ደርሶብኝ ነበረ። አልሐምዱሊላ እና በጣም ነው መፈራው። ወላሂ የመኪና አደጋ በጣም ነው መፈራው። ዝንብ ገባች፣ ዝንቧን አስወጪ ብላኝ ከፊት ነበር የተቀመጥኩት እኔ ማለት ነው። ያችን ዝንብ ላስወጣ ስል አልወጣም ብላ እምቢኝ አለች። ከዛም መስኮቱን ከፈተችና እሷ እያሽከረከረች ነው እንዲህ እንዲህ ስትል ከፊት ከፊት ካለው መኪና ጋር ሄዳ ተላተመች ማለት ነው። ወላሂ ለአዚም አላህ ነው ያተረፈኝ። በስደት ድፍት ብዬ ልቀር ነበርና እኔ ሴቶች ጋር መሄድ በተለይ በጣም ነው የምፈራው። መዳሞች እንደዚህ አሁን መኪና ማሽከርከር ተፈቅዶላቸው የለ፣ ከዛም በኋላ ከሴት ጋር መሄድ በፍጹም እሞታለሁ እንጂ አልሄድ እንትን አልልም። ማለት አይረክዙም፣ ስልካቸው ላይ ነው ሙዚቃ ከፍተው በ earphone ምናምን እና በጣም ከባድ ነው። እንኳን አላህ አተረፈህ ብሬክስ። አልሐምዱሊላ ማለት እወዳለሁ። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ቪዲዮ like እያደረጋችሁ ቪዲዮ እስከ መጨረሻው ተከታተሉኝ። ለብሬክስ ወዳጆች አድናቂዎች እንግዲህ እንኳን አተረፈህ በሉት። ዋናው እሱ መትረፍ ነው። Bye።